ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው አንድ ሴት ልጅ የ period ጊዜዋ ካበቃ በኋላ በስንተኛው ቀን ማርገዝ ትችላለች የሚለውን የምንመለከት ይሆናል። ይሄ ነገር በበርካታ ሴቶች ላይ የሚፈጥረው ብዥታ እንዳለ ይታወቃል። ዛሬ ልነግራችሁ የምፈልገው ሁሉም ሴት ላይ ይሄ ነገር ተመሳሳይ ነው ማለት አንችልም። በርካታ ሴቶች የተለያየ የእርግዝና ጊዜ ከ period ጊዜያቸው ካበቃ በኋላ ሊፈጠር ይችላል። ዛሬ ያህንን ነገር ግልጽ አድርጌ እነግራችኋለሁ። አብዛኛው ሴት እንደሚታወቀው የወር አበባዋ ወይንም period ዋ ካበቃ በኋላ ባሉት ከ12 እስከ 14 ቀናቶች ውስጥ እንቁላል መመረት ይጀምራሉ። ወይንም ደግሞ ያቺ ሴት ከዛ በኋላ ማርገዝ ትችላለች ተብሎ ብዙ ጊዜ የሚታወቀው ከ12 እስከ 14 ቀን ባሉትና ከዛ በኋላ ባለው ጊዜ ነው። ነገር ግን ይሄ ሁሉም ሴቶች ላይ ይሰራል ማለት አይደለም። በዚህም የተነሳ በርካታ ሴቶች ላልተፈለገ እርግዝና ይጋለጣሉ። ምክንያቱም ከ12 እስከ 14 ቀናቶች ውስጥና ከዛ በኋላ ነው ማረግዘው እያሉ የ period ጊዜያቸው ካበቃ በኋላ በተወሰኑ ቀናቶች ውስጥ ግንኙነት ሲጀምሩ እርግዝና ይፈጠራል። ይሄ የሚሆነው ለምንድን ነው የሚለውን በዝርዝር እነግራችኋለሁ። የወር አበባ የሚያዩበት ቀንም በዛው የተለያየ እንደሆነ ይታወቃል። ይሄ በነገራችን ላይ ከእርግዝናው ጋር ይያያዛል። ለምሳሌ አንድ ሴት ልጅ ከ21 እስከ 26 ቀናቶች ውስጥ ባለው ውስጥ period የምታይና ከ35 እስከ 38 ቀናቶች እየቆየች ደግሞ period የምታይ ሴት እርግዝና የመፈጠር ሂደቱም በዛው የተለያየ ነው። ብዙ ሴቶች በየ24 ቀኑ የወር አበባ period ሊያዩ ይችላል። በየ26 ቀኑ የሚያዩ አሉ። በየ21 ቀኑ እንዲሁም ከፍ ሲልም እስከ 36 ቀን እየቆዩ ደግሞ በ36 ቀን አንዴ የወር አበባቸው ወይንም period ኣቸው የሚመጣ አለ። ታዲያ ይሄኛው ጊዜ የሚለያይባቸው ሴቶች ከእርግዝና ጋር ተያይዞም ያለው ነገር አንድ ነው። ለምሳሌ በየ21 ቀኑ period የምታይ ሴትና በየ36 ቀኑ period የምታይ ሴት መጀመሪያ እንዳልኳችሁ ከ12 እስከ 14 ቀን ይፈጃል ለእርግዝና ዝግጁ እስክትሆን ማለት አይደለም። ይሄ ነገር እንዴት ይለያያል የሚለውን እነግራችኋለሁ። ይሄ ደግሞ ሌላ ከምን ጋር ይያያዛል? ከሚመጣበት ጊዜም ጋር ይያያዛል። አንዳንድ ሴቶች period ኣቸው ከመጣ በኋላ እንደሚታወቀው ጤናማ የሚባለው ጊዜ ከ3 ቀን እስከ 7 ቀን የሚቆይ ነው። ነገር ግን አንዳንድ ሴቶች ከመጣ በኋላ በሁለተኛው ቀን የሚሄድ አለ፣ በሶስተኛው ቀን የሚሄድ አለ። ይሄ ነገር መዛባቱ በራሱ እርግዝና የሚፈጠርበት ጊዜ ሂደት በዛው ልክ እንዲዛባ ያደርጋል። እነዚህን ነገሮች በሙሉ ያሉት ነገሮች እንዴት ናቸው የሚለውን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም እንደምትጠቀሙበት ልነግራችሁ እወዳለሁ። ይህ መረጃ ለበርካታ እህቶቻችን እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በመጀመሪያ ማወቅ ያለባችሁን አንዳንድ ነገሮች እነግራችኋለሁ። መጀመሪያ ደረጃ ማወቅ ያለባችሁ ሁሉም ሴቶች የወር አበባ የሚያዩበት ጊዜ እጅግ በጣም የተለያየ ነው። ነገር ግን አብዛኛውን ጤናማ የሚባለው ጊዜ ከ24 እስከ 35 ቀናቶች ውስጥ ባለው ጊዜ የምታዩ ከሆነ ይሄ ጤናማው የሚባለው ነው። አንድ ጤናማ ሴት በየ24 ቀን ልዩነት ከዛ በኋላ ደግሞ እስከ 35 ቀናቶች ውስጥ ባለው ውስጥ ልታይ ይገባል። አንዳንድ ሴቶች ከ21 እስከ 22 ቀን በየ23 ቀን የሚያዩ አሉ። ይሄ ከ24 ዓመት በታች፣ ከ24 ቀናቶች በታች በሆነ ጊዜ ውስጥ የምታይ ሴት ከሆነ ይሄ ጤናማ ያልሆነ ወይንም ደግሞ የተዛባ የ period ጊዜ እንለዋለን ማለት ነው። የሚቆይበት ጊዜ ደግሞ በዛው ይለያያል። ጤናማ የሚባለው እዚህም ጋር ከ3 ቀን እስከ 7 ቀን የሚቆየው ጤናማ የሆነው ነው። አንዳንድ ሴቶች ከ2 ቀን በኋላ የሚሄድ አለ፣ ከ3 ቀን በኋላ የሚሄድ አለ።
ይሄኛውም ነገር ራሱን የቻለ የሚፈጥረው ነገር አለ። አንድ ሴት የወር አበባዋ ከቆመ በኋላ ባሉት ቀጣይ ከ12 እስከ 14 ቀናቶች ውስጥ እንቁላል ማምረት ትጀምራለች። በዚህ ጊዜ እርግዝና ለመፈጠር ያለው ጊዜ ከ12 እስከ 14 ቀናቶች ውስጥ ይፈጃል ማለት ነው። ታዲያ ይሄ ጤናማ የምንለው ሂደት ነው። አንድ ሴት ልጅ ከ12 እስከ 14 ቀናት ባለው ውስጥ period ዋ ከቆመ በኋላ ማለት ነው። አንድ ሴት ልጅ period ዋን ለምሳሌ በአንድ ከጨረሰች ቀጣይ ባሉት 12 ቀናቶች በኋላ እስከ 14 ቀናት ባለው ውስጥ እንቁላል መመረት ይጀምራል። ታዲያ ይህ የተመረተው እንቁላል ጽንስ ለመፍጠር ደግሞ የሚፈጀው 24 ሰዓት ነው። አንድ ሴት እንቁላል ካመረተች በኋላ ይህ እንቁላል ጽንስ ለመሆን ወይንም ጽንስ ለመያዝ ለመቋቋም የሚችለው ከ24 ሰዓት በኋላ ይሆናል። ይሄ ከወንድ ጋር እንደሚለያይ ነግራችኋለሁ። ወንዶች እጅግ በጣም ጊዜ ይፈጃል። አንድ የወንድ ልጅ የዘር ፈሳሽ ወይንም ወንድ ልጅ ለማስረገዝ የሚመረተው የወንዱ ፈሳሽ ለእርግዝና ብቁ ለመሆን 3 ወርና ከዛ በላይ ሊፈጅ ይችላል። ሴት ልጅ ጋር ግን እንደዛ አይደለም። አንድ ሴት እንቁላሏ ከተመረተ ከ24 ሰዓታት በኋላ ጽንስ ልትፈጠር ትችላለች ማለት ነው። እዚህ ጋር ማወቅ ያለባችሁ ይሄ ጤናማ የምንለው ከ24 እስከ 35 ቀን ባለው ውስጥ period የሚያዩ ሴቶች ጋር ከሆነ ነው። ታዲያ በተቃራኒው ደግሞ በ21 ቀን ልዩነት የሚያዩ ሴቶች አሉ። እዚህ ጋር ማወቅ ያለባችሁ ጽንስ የሚፈጠርበት ጊዜ ወይንም የእርግዝና ጊዜውን በዛው ልክ የተለያየ ይሆናል። አንድ ሴት ልጅ አሁን period ዋ በየ21 ቀኑ የሚመጣ ከሆነ period ዋ ከቆመ በኋላ እንቁላሏ ልክ እንደ ሌሎቹ ከ12 ቀን እስከ 14 ቀን ባለው ጊዜ ውስጥ መመረት አይጀምርም። ያህ እጅግ በጣም ሊፈጥንና ቢያንስ ከየ6 ቀን በኋላ እንቁላል ማምረት ልትጀምር ትችላለች። ይሄ ብዙ ጊዜ የሚሆነው ከሆርሞን ለውጥ ጋር ተያይዞ ነው። አንድ ሴት ልጅ በየ21 ቀኑ period የምታይ ከሆነ ልክ በየ35 ቀኑ እንደሚያዩት እንቁላል ለመመረት ጊዜ አትፈጅም። ምክንያቱም ይሄንን ሂደት ሰውነቷ ስለሚለምደው፣ ሆርሞኖቿ ስለሚለምዱት ያህ በፈጠነ ቁጥር በየ21 ቀኑ period ባየች ቁጥር እንቁላል ደግሞ ለመመረት ቢያንስ 6 ቀን ይፈጃል። እዚህ ጋር በመሀል በርካታ ሴቶች የሚሳሳቱትና ያልተፈለገ እርግዝና በመሀል እንዲፈጠር የሚያደርገው አንድ ነገር አለ። ምንድን ነው? የወንድ ልጅ የዘር ፈሳሽ በሴት ልጅ ብልት ውስጥ ቢያንስ ከ6 እስከ 7 ቀን ይቆያል። አንድ ሴት ግንኙነት ካደረገች በኋላ በማህፀኗ ውስጥ የወንዱ የዘር ፈሳሽ እስከ 6 7 ቀን የመቆየት አቅም አለው። ታዲያ በዚህ መሀል አንድ ሴት ልጅ period የምታየው በየ21 ቀኑ ከሆነና ከ21 ቀን በኋላ ባሉት 6 ቀናቶች ውስጥ እንቁላል መመረት ከተጀመረ ከዛ በኋላ የወንዱ የዘር ፈሳሽ ውስጧ ስለሚኖር ያልተፈለገ እርግዝና ከዛ በኋላ ሊፈጠር ይችላል። እዚህ ጋር ብዙ ጊዜ የሚፈጠረው ስህተት ምንድን ነው? በርካታ ሴቶች ጋር ያለው ግንዛቤ period ካቆምን ከ12 እስከ 14 ቀን ባሉት ውስጥ ነው እርግዝና የሚፈጠረው ወይንም ከዛ በኋላ ነው እንቁላል መመረት የሚጀምረው ብለው ያስቡና period ካቆሙ በኋላ ባሉት የተወሰኑ ቀናቶች ውስጥ ከዛ በኋላ ምንም አይነት ጥንቃቄ ሳያደርጉ ግንኙነት ይፈጽማሉ። በዛ መሀል እነሱ ባልጠበቁት መንገድ ጽንስ ሊፈጠር ይችላል ማለት ነው። ይህንን ማወቅ አለባችሁ። ሁሉም ሴት ከ12 እስከ 14 ቀን ባለው ውስጥ አይደለም እና ከዛ በኋላ አይደለም እርግዝና ሊፈጠርባት የሚችለው። ይሄ ከሴት ሴት በጣም የተለያየ ነው። የተለያየ እንዲሆን ያደረገው ደግሞ የ period ጊዜያችሁ መዛባቱ ነው። በየ21 ቀኑ period የምታይ ሴት እና በየ30 በየ35 ቀን ልዩነት period የምታይ ሴት እንደዚህ ጽንስ የመፈጠር ሂደቱ ወይንም እንቁላል የመመረት ሂደቱም በዛው ልክ የመዘግየትና የመፍጠን ሂደት አለው ማለት ነው። ስለዚህ እዚህ ጋር ሴቶች ማወቅ ያለባችሁ ነገር በየቶሎ ቶሎ ወይንም ከ21 እስከ 23 ቀን ባለው ውስጥ period የምታዩ ከሆነ፣ ሁሌም በየ21 ቀኑ ወይም እስከ 22 23 ቀን እየቆያችሁ period የምታዩ ከሆነ በዛው ልክ ከ6 ቀን በኋላ እንቁላል ሊመረት ይችላል። ስለዚህ ከዛ በኋላ እናንተ ተዘናግታችሁ እስከ 14 ቀን አይፈጠርም ብላችሁ በመሀል ያለ ጥንቃቄ ግንኙነት የምታደርጉ ከሆነ ጽንስ ሊፈጠር እንደሚችል ልታውቁ ይገባል። በዛው ልክ ደግሞ ከ30 ቀንና እስከ 35፣ አንዳንዴም እስከ 35 ቀን እየቆያችሁ የምታዩ ደግሞ ከሆነ እርግዝና የመፈጠር ሂደቱ በዛው እንደሚቀንስ ልታውቁ ይገባል ማለት ነው። Period እና እርግዝና በዚህ ነው ብዙ ጊዜ የሚያያዘው፣ ከእንቁላል ምርቱ ጋር ተያይዞ እንደሆነ ልታውቁ ይገባል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህ መረጃ ለበርካታ ሴቶች እንዲደርስና እንዲማሩበት ይህንን ቪዲዮ like፣ share ማድረግ አትርሱ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።